አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱን የምሽቱን መረጃ በመቀራረም ይዞላችሁም ቀርበዋል። በቅድሚያም አርዕስቶቹን እናስደምጣችሁ ይሆናል። ከዛሬ ቀዳሚ መረጃችን በጣም የሚያሳዝን ነው። ኢና ሊላሂ ወኢና ኢለይሂ ራጂኡን። ሀጅ ሰኢድ ሙሐመድ ወደ አኼራ ሄደዋል። በሀገራችን በተለያዩ ክልሎችና በርካታ መስጂዶች፣ መድረሳዎችና የቁርአን ሂፍዝ ማዕከላትን በመገንባት የምናውቃቸው የኬሚሴው ሀጅ ሰኢድ ሙሐመድ ወደ አኼራ ሄደዋል። ሙሉ ዝርዝር መረጃውን ወደ እናንተ የምናደርስ ይሆናል። ከዛ በመቀጠልም ወደ ቀጣዩ መረጃ ስናመራ አርበኛ ሁሴን በቅጥያ ስሙ ሸዋሽንገር የብሬን አለቃ በመባል ይታወቃል። ይህ አርበኛ የወሎ ፋኖን በይፋ ሲቀላቀል በታላቅ ደስታ መሆኑንም አስታውቋል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። የወሎ ፋኖ ከዚህ በኋላ ድል አብሳሪ እንጂ መርዶ ነጋሪ አይደለም ሲሉ ይህን ያሉት የወሎ ፋኖ ከፍተኛ አመራር አርበኛ ይማም አሸብር ናቸው። ዝርዝሩን ወደ እናንተ እናደርሳለን። ጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር ቆቦን ለመያዝ በጥንቃቄ ተልእኮ ኦፕሬሽን እየፈጸመ መሆኑም እየወጣ ያለ መረጃ ያመለክታል። ወደ ቀጣይ መረጃ ስናመራ በጀግናው የሀገር መከላከያ ሰራዊታችን የሚመራው ጥምር ጦሩ በታላቅ ተጋድሎ ጎብዬን ተቆጣጥሮታል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። ኢንዶኔዥያ እግር ኳስ ክለብ ደጋፊዎች በተነሳ ጠብ የ127 ሰዎች ሕይወት ሲያጠፋ የ180 ሰዎች ደግሞ ከባድ የአካል ጉዳት ደርሶባቸዋል። የእነኝህን ሙሉ ዝርዝር ሁሉን ወደ እናንተ እናደርሳለን። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃው። ኢና ሊላሂ ወኢና ኢለይሂ ራጂኡን። ሀጅ ሰኢድ ሙሐመድ ወደ አኺራ ሄዱ። በሀገራችን በተለያዩ ክልሎች በርካታ መስጂዶችንና መድረሳዎችን የቁርአን ሂፍዝ ማዕከላትን በመገንባት የምናውቃቸው የኬሚሴው ሀጅ ሰኢድ መሐመድ ወደ አኼራ ሄደዋል። ለህዝበ ሙስሊሙ ከእድሜያቸው በላይ ያገለገሉ ቋሚ እና ዘውታሪ የሆኑ ኡማውን የሚጠቅሙ ተቋማትን በመገንባት ታላቅ ስራን የሰሩ ጀግና ሰውም ነበሩ። ሀጅ ሰኢድ መሐመድ እጅግ ተሰሚነት ያላቸው እና ተጽዕኖ ፈጣሪም የነበሩ ሰውም ነበሩ። በተለይ በኬሚሴ ከተማ ያለፉ እስላማዊ እንቅስቃሴዎች አብዛኞቹ የእሳቸው እጅ አሻራ ያረፈበት የለም ማለትም አይቻልም። ለሀጅ ሰኢድ አላህ መልካም ስራቸውን ሁሉ ይቀበላቸው፣ ምህረቱን ይለግሳቸው፣ ማረፊያቸውንም በጀነተል ፊርዶስ ያድርግላቸው። ለቤተሰቦቻቸውና ለሞላው የኬሚሴ ህዝብ አላህ መጽናናቱን እና ብርታቱን ይለግሳቸው እንላለን። ኢና ሊላሂ ወኢና ኢለይሂ ራጂኡን። ከዛ በመቀጠልም ወሎ ፋኖ ከዚህ በኋላ ድል አብሳሪ እንጂ መርዶ ነጋሪ አይሆንም ሲሉ ይህንን ያሉት የወሎ ፋኖ ከፍተኛ አመራር አርበኛ ይማም አሸብር ናቸው። የወሎ ፋኖ በጎብዬ ግንባር በጥቂት መስዋዕትነት ሶስት የጠላት ምሽጎችን ሰባብሮ ከጠላት 91 ክላሾችን፣ 3 ብሬን እና 4 ስናይፐር በአንድ መገናኛ ሬዲዮ ከጠላት መማረኩንም አያይዘው ገልጸዋል። አሁንም ትግላችን ይቀጥላልም ብለዋል። አርበኛ ሁሴን አብዱ በቅጥያ ስሙ ሸዋሽንገር የሚባለው የቀድሞው የአማራ ልዩ ኃይል አባል የነበረው የወሎ ፋኖን በይፋ በዛሬው ዕለትም ተቀላቅሏል። አርበኛ ሁሴን ወይም ሸዋሽንገር የህዝብ የብሬን አለቃ በመባል ይታወቃል። ይህ አርበኛ የወሎ ፋኖን በይፋ ሲቀላቀል በታላቅ ደስታ መሆኑንም ገልጿል። የአርበኛውን ታሪክ ወደፊት የምናቀምሳችሁ ይሆናል። በትናንትናው ዕለት አርበኛ ይማም አሸብርን እና አርበኛ በላይ እያሱን አግኝቶ ደስታውን ሲገልጽ አባቶቼ እናንተን የመሰለ ጀግኖች ይዘን እናሸንፋለን። ውጊያው መስዋዕትነት አለው። እሱን ለመክፈል ዝግጁ ነኝ። ወንድሞቻችን ላለፉበት ዓላማ ተሰውተዋል። እኛ ከእኛ እንቀጥለዋለን፣ ዓላማችን እናሳካለን ብለዋል። ድል ያለው ብለዋል።
ድል ያለ መስዋዕት አይገኝም ሲልም አያይዞ ገልጾታል። ወደ ቀጣይ መረጃ ስናመራ በጀግናው በአይበገሬ መከላከያ ሰራዊታችን የሚመራ ጥምር ጦሩ ቆቦን ለመያዝ በጥንቃቄ ተልእኮ ኦፕሬሽን እየሰራ መሆኑም ተሰምቷል። በወቅታዊ በወታደራዊ ቁመና እና በሞራል መፈረካከስ ላይ የሚገኘው በሰበር ዜና የጦር ሜዳ ሽብሩን ለመደበቅ የሚቀባጥረው አሸባሪው ጁንታ በተሰናባቾች የኢትዮጵያ ልጆች ከቀጥቅጦ ቆቦ ከተማን ለቆ ቆቦ የኋሊት በመፈርጠጥ ላይ ይገኛል። ወያኔ የቆቦ ከተማ ኗሪን ሰብስቦ አባዋራና እማዋራ በነፍስ ወከፍ ከ500 እስከ 50 ሺህ ብር እንዲከፍሉ አለያም ወደ ጦር ግንባር እንዲሄዱ ማስጠንቀቂያ ሰጥቶም ነበረ። ጀግናው ጥምር ጦራችን በራያ ግንባር ወያኔ በከፍተኛ ደረጃ ያዘጋጀውን ምሽጎች ሰባብሯቸውም ወጥቷል። ድል ለሀገራችን መከላከያ ሰራዊት። ከዛ በመቀጠልም በጀግናው የሀገር መከላከያ ሰራዊታችን የሚመራው ጥምር ጦር በታላቅ ተጋድሎ ጎብዬን ተቆጣጥሯል። የሽብር ቡድኑ ህወሓት ከሞት የተረፉ ሰራዊቶቹን እግሬ አውጭኝ በየገደል እና ጥሻው ብሎም በየፈርጥ ብሎ ፈርጥጦ ላይም ስፍራውን ቁጥር የሌላቸው ምርኮኞች ይዘውታል። መጠነ ሰፊ ሰራዊት አስገድዶ ያሰለፈው አረመኔው ህወሓት ሰራዊቱን እንደ ጉድ አርግፏል። ለመቁጠር እንኳን እንዳይቻል እስከሚታክተን ከዚህ በኋላ በግዳጅ ሊያሰልፈው የትግራይ ወጣት አልቋል። ከወዲሁ አምጥቶ ሊያሰልፈው እንደሆነ ከዚህ በኋላ ፈጣሪ ይወቀው። ከየት አምጥቶ ሊያሰልፈው እንደሆነ ከዚህ በኋላ ፈጣሪ ይወቀው። ጀግናው ሰራዊታችን ህወሓትን እስከ ወዳኛው ሸሽቶ ታሪክ ሊያደርግለት የሞት ሽረት ትግሉን በማድረግ የሚያውቃትን ድል እያስመዘገበም ይገኛል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ ኢንዶኔዥያ በእግር ኳስ ክለብ ደጋፊዎች በተነሳ ጠብ 127 ደጋፊዎች ሲሞቱ 180 ከባድ የአካል ጉዳትም ደርሶባቸዋል። በኢንዶኔዥያ ሁለት ክለቦች አርማ እና ፔርሴባያ ባደረጉት ጨዋታ የባለ ሜዳ አርማ 2-3 መሸነፉን ተከትሎ ደጋፊዎቹ ባስነሱት ብጥብጥ ረብሻ ፖሊስ ረብሻውን ለማስቆም በተጠቀመው የአስለቃሽ ጋዝ ምክንያት ደጋፊዎች ለሞት ተዳርገዋል። የወጣ ባለው መረጃ መሰረት የስታዲየም የመያዝ አቅሙ 30 ሺህ ሆኖ ሳለ እስከ 42 ሺህ የሚጠጉ ደጋፊዎችን ሜዳው ከአቅሙ በላይ መያዙን ፖሊስ አደጋውን ለመቆጣጠር ከባድ አድርጎበትም ነበረ። በአጠቃላይ በአደጋው ከ127 የሞቱ ሲሆን ሁለት የፖሊስ መኮንኖች መሆናቸውም ተረጋግጧል። 34 ደጋፊዎች እዛው በስታዲየሙ ውስጥ የሞቱ ሲሆን ሌሎች ደግሞ በሆስፒታል ሕክምና እየተደረገላቸው ሕይወታቸው ማለፉም ታውቋል። ወደ ምስራቅ ኢንዶኔዥያ እየወጡ ባለው መረጃ መሰረት ስታዲየሙ ከአቅሙ በላይ ደጋፊ ማስተናገዱ የአስተዳደሩ እንዝላልነት ነው ሲሉ ለአደጋው መከሰት የስታዲየሙ አስተዳዳሪዎችንና ተጠባባቂዎችን ተጠያቂም አድርገዋል። የሟቹ ቁጥር ከዛ በላይ ሊያሻቅብ እንደሚችልም እየወጡ ያሉ መረጃ ያመለክታሉ። መረጃው የኤኤፍፒን ጠቅሶ ፖስት የዘገበው ፖስትም ነው። ውድ ቻናላችን ተከታታዮች በቀጣይ እስከምንገናኙ ሰላም አለይኩም ረህመቱላህ ወበረካቱሁ።